የዳግም ትንሣኤያችን መሰረት ዛሬም በልባችን እንመሰርታለን።
የዳግም ትንሣኤያችን መሰረት ዛሬም በልባችን እንመሰርታለን።
የዳግም ትንሣኤያችን መሰረት ዛሬም በልባችን እንመሰርታለን።
እናመሰግናለን። እንኳን ደህና መጣችሁ ብለናል። ፕሮግራማችን በይፋ ተጀምሯል።
አማራነትን በተመለከተ ዛሬ ተሰብስበናል። ዛሬ ትልቅ መልእክት እናስተላልፋለን። ሁላችንም ከዚህ ቀደም ከነበረው ልዩነትን ወይም በአማራነታችን ከመቆም አግዶን የነበረውን ጣጣዎች ሰብረን ዛሬ እዚህ መድረክ ተገናኝተናል። ስለ አማራነት እንተርካለን። በርካቶች አማራነትን መግለጽ በእነሱ ልክ ለመግለጽ በእነሱ ሱሪ ልክ ሊገልጹ ሲሞክሩ እጅግ አዳግቷቸው ነበር። አማራ አማራዊ ማንነት ከሌሎች ጎሳ አወቃቀሮች ወይም ስርዓቶች ቀድሞ ማህበራዊ ስርዓቱን ያዘመነ፣ ከዛም አልፎ ማንነቱን በሰለጠነ መንገድ የገለጸ በመሆኑ በርካቶቹን ወደ በዚህ ማህበረሰብ ሲመጡ አስደንጋጭ አይነት ቅርጽ ይዞ ተገኝቷል። ያም በምቀኝነት ወይም በጠላትነት እንዲፈረጅ አድርጎታል። በርካቶች የአውሮፓ ጸሐፊያን ወይም መሪዎች ይህን ሕዝብ እንደ ጠላት የፈረጁትም በነበረው ቅርጽና ባልተጠበቀ ሁኔታ ከሌሎች አፍሪካውያን ተለይቶ የራሱ የሆነ የሰለጠነ ስርዓት ስለነበረው ነው። በማህበራዊ እድገት በኩል ከሁሉም ልቆ በመገኘቱ አቃፊ በመሆኑ፣ በፍቅር በአንድነት ሕዝብን ያዋሃደ በመሆኑ፣ የእናት ሀገር ኢትዮጵያ የእስትንፋስ ክር የዳወረ ሕዝብ በመሆኑ ይህ ማንነቱ ለዘላለም ከራሱ ማንነት አስበልጦ አስቀድሞት የነበረ ስለሆነ ይህን ከዚህ ተለይቶ ለመውጣት ተቸግረን ነበር። ዛሬ ብሔርተኝነትን ወይም የአማራ ብሔርተኝነት ከሌሎቹ የተለየ መሆኑን የምናሳይበት፣ የላቀ አቃፊ መሆኑን የምናሳይበት ትልቅ መድረክ ነው። ሁሉም ሰው የሚሳተፍበት። በዚህ መድረክ አማራ ምን እንደሆነ፣ አማራ ማንነቱ የተሻለ ማንነት እንዳለው የምንናገርበት፣ የምንገልጽበትና ልዩነታችንን ሰብረን የምንወጣበት ይሆናል። አጭር ነገር ልበል እስኪ ስለ አማራነት። አማራነት ማለት ፍትህ አዋቂ፣ ጥበብን አዋቂ፣ ቋንቋው የሚጥም ባለ ስርዓት ህዝብ ነው። አማራ መንፈስ ነው። ውሽንፍር የማይሰብረው አማራ መንፈስ ነው። ዛሬ ለሁሉም ህዝብ አንድ መልእክት እናስተላልፋለን። ከዚህ በፊት የነበረው የፖለቲካ ልዩነታችንን ወደ ጎን ትተን ዛሬ በሚያስደነግጥ ሁኔታ አንድ ሆነን በአማራነታችንን አስቀድመን የአማራን ትንሣኤ እናውጃለን። አመሰግናለሁ።
አመሰግናለሁ። በጣም አመሰግናለሁ። ዛሬ እዚህ ቦታ ላይ ንግግር ሳደርግ ግን እንደው ወንድሞቼ ወደኋላ መለስከን ካላላችሁኝ አንድ ነገር ብናደርግ ደስ ይለኛል። ምክንያቱም አሁን የተሰበሰብንበት ቦታ የአማራ ብሔራዊ ክልላዊ መንግስት የምክር ቤት መሰብሰቢያ አዳራሽ ነው እና በዚህ ምክር ቤት ውስጥ በአብዛኛው ይደረግ የነበረው ሌሎች ተቆጣጥረውት በነበረ ጊዜ የአማራ ሕዝብ በግላጭ የሚሰደብበት፣ ማንዋል የሚዘጋጅበት፣ የአማራ ሕዝብ ሰነድ ተዘጋጅቶ፣ ህገ መንግስት ተዘጋጅቶ ታሪኩ እንዲደመሰስ ሌት ተቀን የሚሰራበት መድረክ ነበረ። ታዲያ ይሄ መድረክ ለሁላችንም ክፍት እንዲሆን ዛሬ እዚህ ቦታ ላይ ሁላችንም እንድንታሰር የሚታዘዝበት፣ ሴራ የሚሸረብበት፣ ብዙ ወጣቶች በአደባባይ የተገደሉበት ሁሉ ትዕዛዝ ይሰጥበት የነበረው አዳራሽ ውስጥ የፈለጋችሁትን በነፃነት የወጣቶች ማህበር ለማቋቋም፣ የፈለጋችሁትን እንግዳ ለመጥራት፣ የፈለጋችሁትን ሆቴል ተከራይታችሁ እንግዶቻችሁን ለማስተናገድ የቻላችሁት አደባባይ ላይ ደማቸው በፈሰሰ ወጣቶች ነውና ዛሬ እዚህ የደረስነው። ድልን ማጣጣም ደግሞ ለወደፊት ትግል ወሳኝ ስለሆነና ጀግኖችን ማክበር አንድ ነገር እና ዋናው የትግል መሰረትም ስለሆነ ቁም ነገር የሰሩ ሰዎች የነዛ ደምና የነዛ መንፈስ ስለሆነ እኛን እዚህ ያደረሰን፣ እንደው በቅርቡ እንኳን ከ2008 ጀምሮ በባህር ዳር ከተማ ላይ ደማቸው ፈሶ እዚህ እንድንሰበሰብ ላደረጉልን አንድ ጊዜ ህሊና ጸሎት ብናደርግ በጣም ደስ ይለኛል። ይቅርታ። እሺ፣ እናመሰግናለን። አዎ፣ እና ዛሬ እዚህ ተሰብስበን እና ታሪክ ተገልብጦ ማለት ነው፣ መሰብሰባችን ብቻ አይደለም፣ እዚህ መንግስት አዳራሽ ውስጥ በነፃነት እንድንሰበሰብ ያደረጉን የነዛ ጀግኖች መስዋዕትነት ነው። ይሄ ድል ደግሞ በብዙ ኃይሎች ቅንጅት የተገኘ ነው። አንዳንድ ጊዜ የአማራ ብሔራዊ ክልላዊ መንግስትም ተቀይሮ ይህን አዳራሽ ሲፈቅድ፣ በዛም ትግል ውስጥ ትግል የሁሉም አስተዋጽኦ እንዳለበት ስለሆነ እነ ኮሎኔል ደመቀ እንደ አውሬ ሲታደኑ ያንን የመከላከል የተፈጥሯዊ መከላከል መብታቸውን ተጠቅመው extraordinary decisions ወስነው ራሳቸውን የመከላከል ስራ ሲሰሩ፣ የአማራ ብሔራዊ ክልላዊ መንግስትም ከዛ በኋላ የሆነውን የህዝብን ድምፅ አይቶ እነዛን ሰዎች አሳልፎ ባለመስጠት እስከ መጨረሻው ድረስ ያ የህዝብ ጥያቄ እስኪመለስ ድረስ አብሮ በመቆም ትልቅ አስተዋጽኦ አድርጓልና በዛም ሊመሰገኑ ይገባቸዋል። ስለዚህ ትግል ሁልጊዜም ድምር ነውና እንዳንድ የወንዝ ጅረት ከሁሉም አቅጣጫ እየመጣ ወደ ዋናው ጅረት የሚፈስ ስለሆነ ዛሬ እዚህ ለቆምንበት ቦታ ሁነን እንድንናገር ላደረጉን ጀግኖች ሰማዕታትና መስዋዕትነት የከፈሉ በሁሉም መስኩ ነው፣ ክብር ይገባቸዋል። አሁንም ከልብ በድጋሚ አመሰግናለሁ። ይሄንን ካልኩኝ በኋላ እንደው አንድ የንግግር መግቢያ የማደርገው አጭር ንግግር ነው የማደርግ ዛሬ፣ ብዙ አላደክማችሁም። በዜግነት ላይ የተመሰረተ አገር አቀፍ ፓርቲ ነው ይመራ የነበረው። አሁንም እየመራ ያለሁት እሱን ነው። እና ሁልጊዜ እኔ በምመራው ፓርቲ ውስጥ የነበሩ አባላት እና እኔም ስንታሰር ብሔር እንጠየቃለን። ብዙ ጊዜ ብሔር ስንጠየቅ ዜግነታችን ኢትዮጵያዊ ነው፣ ብሔር ማለት ሀገር ነው፣ አንናገርም የምንል ሰዎች ተደብድበንም ምንም ብለን እምቢ ስንል መጨረሻ ላይ የሚሞላው ምን ይመስላችኋል? አማራ ተብሎ ነው የሚሞላው። እንግዲህ በዜግነታችን አምነን ኢትዮጵያዊ ነን የምንል ሰዎች ሁሉ አማራ ናችሁ ከተባል፣ አማራ ሆኖ ሲደራጅ አንድ ሰው ኢትዮጵያን ሊያፈርስ ነው የሚባለው ለምንድን ነው? ይሄ የተግባር ምሳሌ ነኝ እኔ፣ ምንም የሩቅ ጊዜ አይደለም፣ እስካሁን ድረስ እየሆነ ያለ ነገር ነው። ብሔራችን እናንተማ አማራ ናችሁ። ስለዚህ አማራ ናችሁ ብሎ የሚደራጅን ሰውና አማራ የሚባል የነበረን ማህበረሰብ አማራ ሆኖ ሲደራጅ ጎሰኛ ሆነ፣ ሌሎችን አገለለ የሚል የዜግነት ፖለቲካ አራማጅ፣ እኛ መጀመሪያውንም እኮ በኢትዮጵያዊነት ስንደራጅ አማራ ናችሁ ነበር የምንባለው። ስለዚህ ሁለቱን እንደሚጣረስ አድርገው የሚያወሩና ዘረኛ ሆናችሁ የሚሏችሁን ሰዎች ዘረኝነት ምን እንደሆነ አታውቁም በላችሁ። አዲስ አበባ 57% በላይ አማራ ቢኖርም አዲስ አበባ የሁሉም ኢትዮጵያውያን ናት ብሎ የሚያምንን አማራና የታሪክም የሕግም የነባራዊ ሁኔታ መሰረት የሌለው አዲስ አበባ ልውሰዳት የሚልን እኩል ጎሰኛ አድርጎ የሚናገር ሰው ካለ ጎሰኝነት አልገባህምና እንደገና ተማር በሉት። ይሄ የውሸት ታሪክ 50 ዓመት የተነዛ ታላላቆቹን የሚያዋርድ ታሪክ ትርክት፣ ከፋፋይ የሆነ ህገ መንግስት ይቀደድ የሚለውን የአማራ ብሔርተኝነትና ይሄ ህገ መንግስት ከተቀየረ በመቃብራችን ነው የሚሉትን መለየት ያቃተውና አማራን ዘረኛ የሚል ሰው እንደገና ስለ ዘረኝነት ተማር በሉት። እንደገና ስለ ዘረኝነት ተማር በሉት። በሁሉም አካባቢዎች ሁሉም ዜጎች በእኩልነት ይኑሩ፣ አድሎ አይደረግ፣ አማራ ከፍም አልል ዝቅም አልል በኢትዮጵያ መብቴ በእኩልነት ይከበር ሲል ኢትዮጵያን እንገንጥል ከሚሉ ጋራ የአማራን ብሔርተኝነት የሚያመሳስል ካለና በአማራ መደራጀት ዘረኝነት ነው የሚል ካለ ስለ ዘረኝነት እንደገና ተማር በሉት። በኦሮሚያ ኦነግ ቢያሸንፍ፣ በአማራ አብን ቢያሸንፍ ኢትዮጵያ እንዴት ልትሆን ነው ብለህ የምትጨነቅ የዜግነት ፖለቲካ አራማጅ ካለ የዜግነት ፖለቲካ በሌላው ኢትዮጵያ ቢያሸንፍና ኦነግ በኦሮሚያ ቢያሸንፍ የሚፈጠረው ልዩነት ከአብንና ከኦነግ በምን ይለያል? ስለዚህ ይሄንን ካልገባህ እንደገና ተማር በሉት። ምክንያቱም የአብንን ፕሮግራም አይቼዋለሁ። የዜግነት ፖለቲካ ከምናራምዶች ጋር በምንም አይለይም። ስለዚህ የዜግነት ፖለቲካ አራምዳለሁ ያለ ሰው አብንንም ኦነግንም እኩል ስጋቶች ናቸው የሚል ካለ፣ እኔ ግን የዜግነት ፖለቲካ ነው የማራምድ። የአብን አደረጃጀት የአማራ መደረጃጀት strategic ally ያችን እንጂ ጠላታችን አይደለም፣ ወዳጃችን እንደሆነ ላረጋግጥላችሁ እወዳለሁ። አንድ ነጥብ ይንገሩኝ እስኪ። የአማራ መደራጀት ለኢትዮጵያ አንድነት ስጋት ነው የሚሉ፣ የአማራ መደራጀት ኢትዮጵያን ይጎዳል የሚሉ ሰዎች ወይም ደግሞ የዜግነት ፖለቲካን ያዳክማል የሚል ሰው ካለ ለእኔ ያስረዳኝ። እኔ የዜግነት ፖለቲካ ነው የማራምድ። ስለዚህ ከኛ በምን ትለያላችሁ ካላችሁኝ፣ ቅድሚያ ችግር የደረሰበትን ሕዝብ ትኩረት አድርገን እንሰራለን ማለቱ ብቻ ነው። የአማራ አደረጃጀትና የአማራ ብሔርተኝነት በግላጭ ጠላት ተብለን ተፈርጀን ታሪካችን እንዲወድም ተደርጎ በፖለቲካና በኢኮኖሚ ተገለን ስላለን ለራሱ ያልሆነ ለሌላም ስለማይሆን ቅድሚያ ይህንን ህዝብ አደራጅተን አስተባብረን mobilize አድርገን ለኢትዮጵያ እንሰራለን ማለታቸው። እኔ ደግሞ ይህንንም ጨምሬ ሌላውንም ጨምሬ ለኢትዮጵያ እሰራለሁ አልኩኝ። ስለዚህ ይሄ ሲደራጅ ለእኔ strategic አጋር እንጂ በምንም አይነት ኢትዮጵያን ከማፍረስ ጋር ከጎሰኝነት ጋር ምንም አይነት ትስስር እንደሌለው ላረጋግጥላችሁ እወዳለሁ። ይሄንን ካልኩኝ በኋላ ምንም አይነት ልዩነት እንደሌለው እነዛ ሰዎች ለምን ያደርጋሉ ካላችሁ የዜግነት ፖለቲካ እያራመዱ ዘረኝነት ማለት ብለው ባህር ዳር ላይ መጥተው ደሴ ላይ መጥተው የሚያስተምሩ ከሆነ እኔ የጤና መታወክ አለባቸው። አማራ እኮ የተደራጀው ዘረኝነት ይቅር፣ ሰው በዘሩ አይጠቃ ብሎ ነው። ሰው በዘሩ አይፈናቀል፣ ሰው በዘሩ ከፖለቲካ አይገለል፣ ሁላችንም በዜግነት እኩል እንሆን ያለውንና አይ ኢትዮጵያን እንደገና እንቀርጻለን፣ ታሪክ እናፈርሳለን፣ ከፈለግንም እንገነጥላለን ከሚሉ ሰዎች ጋር የዜግነት ፖለቲካ አራማጆች እኩል ይሄንን ማየት ለእኔ የጤና መጓደል ነው። ስለዚህ እንደው ከቻሉ ይሄ moral equivalent merchants ነው የሚሏቸው ፈረንጆች እንደዚህ አይነት ሰዎችን ዝም ብለው የማይገናኘውን ነገር moral comparison እየሰሩ የሚመጻደቁ ሰዎች እና በሁሉም እንወደድ ባዮች ናቸው እንጂ እውነቱ ጠፍቷቸው አይደለም። ወይም የተለመደ ነገር ስለነበረ ያ የተለመደውን status quo ስላናጋችሁ ውስጣቸው ስለተረበሸ ከሆነ ጊዜ ሰጥቶ ማየት ይህንን አዲስ phenomenon እስከሚለምዱት ድረስ እድል መስጠት አንድ ነገር ነው። ግን በንቃት እንደ ስጋት የሚያዩት ከሆነ ግን አደገኛ ነገር ነውና እንደው ጊዮርጊስ ሂደው 3 7 ቢጠመቁ ይሻላቸዋል የሚል እምነት አለኝ። እንግዲህ ከዚህ በተረፈ በሙያ መደራጀት በወጣትነትም በተለያዩ ሁኔታዎች በሲቪክ ማህበራት ተደራጅቶ ትግል መግፋት አንዱ የዚህ መንግስት ዋናው ነገር እሱ የማይቆጣጠረው ድርጅት እንዳይኖር፣ የሙያ ማህበር እንዳይኖር፣ የጾታም የሲቪክ ማህበርም እንዳይኖር አድርጎ ማፈኑ ነበረ። ስለዚህ ይሄ ኢትዮጵያ ከምትገኝበት ከአገዛዝ ወደ ዲሞክራሲ ሽግግር ውስጥ እንደነዚህ አይነት ነፃ ማህበራት ያላቸው አስተዋጽኦ በጣም ከፍተኛ ነውና ይህንን መዋቅራችሁን እታች ድረስ ዘግታችሁ የነቃና ተግባር ተኮር ማህበረሰብ ለመፍጠር የሲቪክ ማህበራት ሚና እጅግ በጣም ከፍተኛ ነውና የአማራ ወጣቶች ታች ድረስ ወርዶ አደራጅቶ የአማራ ጥያቄዎች መሰረታዊ የሆኑትን ነገሮች ፓርቲ ተኮር ሳይሆን በራሱ ነፃ ሆኖ ተደራጅቶ ለአማራ ሕዝብ ለሚጠቅሙ እሴቶች መቆሙ በጣም መልካም ነገርና ካለንበት ከአገዛዝ ወደ ዲሞክራሲ ለምናደርገው ሽግግር ለሚደረግ ትግል የተለያዩ የህብረተሰብ ክፍሎች በሚመስላቸው መልኩ ተደራጅተው የጋራ አጀንዳቸውን መግፋት በጣም ወሳኝ ነገር ስለሆነ ይህንን ጠንክራችሁ እንድትገፉበት አሳስባለሁ። ከዚህ በተጨማሪ በየትኛውም ሁኔታ ውስጥ ወደ ግጭት የሚያመራ ነገር፣ ከሌሎች ጋር ወደ እልህና ወደ ንትርክ የሚያስገባ ነገር አታድርጉ። የእናንተ በራሱ መደራጀት ብቻ ሽብር የፈጠረባቸው ሰዎች ስላሉ መንገድ ላይ በሂደት በሚፈጠሩ ነገሮች ዋናውን አጀንዳችሁን እንዳትስቱና መንገዳችሁ እንዳትወጡ። አሁን የሚፈጠሩት ነገሮች ከድንጋጤ ከመደራጀታችሁ የመጡ ምልክቶች ናቸው እንጂ ዋና ችግሮች ስላልሆኑ ይሄንኑ የጀመራችሁትን ነገር አጠናክሮ መቀጠል እንጂ መደራጀታችሁ በፈጠረው መደናገጥ የሚመጡ የችግር ምልክቶችን እንደ ዋና አጀንዳ እንዳትቆጥሯቸውና መንገዳችሁን እንዳትስቱ ጥሪዬን አስተላልፋለሁ። ከዚህ በተረፈ ዛሬ ባህር ዳር ውስጥ ስፖርት እንዳለ አውቃለሁ። በዚህ ስፖርት ውስጥ ስፖርት ደግሞ ከፖለቲካ ነፃ የሆነና ፍቅርና አንድነት የሚገለጽበት ስለሆነ የምትደግፉትን ቡድን፣ የምትፈልጉትን ቡድን ጀግንነትና ታሪክ፣ ወኔውን፣ ሞራል መስጠቱን እንዳለ ሆኖ ግን ወደ ግጭት የሚያመራ ነገርና የከተማችሁንም ሆነ የክልላችንን ገጽታ የሚጎዳ ምንም አይነት ነገር ባለማድረግ ጀግና ማንንም አይፈራም፣ ማንንም አያስፈራራም፣ ሙሉ ልብ ነው። በራሱ በሁለት እግሩ ይቆማል። ያንን ተመርኩዛችሁ ድጋፋችሁ እንድታደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ አጼ ቴዎድሮስ ዳግማዊ አጼ ምኒልክ፣ ክብር ለጥቁር ሕዝቦች ነፃነት፣ ለመንታ ጀግንነቶች የውሃ ልክ። ሞዓ አንበሳ ዘእምነገደ ይሁዳ። ሺህ መወድስ ለአማራ ጌጦች ንጉሠ ነገሥታት ዘኢትዮጵያ። ሺህ መወድስ ለአማራ ጌጦች ንጉሠ ነገሥታት ዘኢትዮጵያ። ኦሜጋ አሻራቸውን ሰውረው ለተውለት ወደፊት ሊገለጥ ለወጣው የዳዊት ኮከብ ያ ንጉሠ ነገሥት ዘጽዮንያ የጢሞቴዎስ አደራ ስሙ ትንሣኤ አማራ ለኢትዮጵያ። የጢሞቴዎስ አደራ ስሙ ትንሣኤ አማራ ለኢትዮጵያ። አ አሌፍ አሌፍ አማራ። ጥንት ጥንት በሳባ ድሮ በሰለሞን ከዚያም በምኒልክ በወለተ አዜብ በዛጉዌ ሚዛልክ በኦሪዮን ኪዳን በቤርሳቤ ካሳ በመልከ ጼዴቅ ዘር የተደራደርነው የድራችን ውጥን ዛሬ ውሉ ጠፍቶን ስንደነጋገር ስንደነባበር የጎግ ጭፍሮች መጥተው ከነግራኝ መንደር ሲያካፍሉን ኑረው ይሉናል መደመር።
አመሰግናለሁ። መጀመሪያ መናገር ብዙ ጥሩ አይደለም፣ ግን ደግሞ አልለቀውም። መናገር ያለብኝን ነገር እናገራለሁ። እንደዚህ ተሰባስባችሁ ስታዩ፣ እንደዚህ ስንሰባሰብ ንጹህ ልቦቻችን ያዩ መላእክት ሳይቀር የሚደንሱልን ይመስለኛል። በጣም ይቅርታ አድርጉልኝ። በንጹህ ልብ በንጹህ መንፈስ መሰባሰባችን በክፉ የሚመለከቱ የእኛ አንድ መሆን፣ የእኛ ለህልውናችን መታገል፣ ለህልውናችን መቆም ብሎም ለምንሳሳላት ሀገር የነገ ዋስትና መሆን የሚያስጨንቃቸው ፖለቲካን ወደ ተራ ሻይ ቅጠልነት የቀየሩ የፖለቲካና የፎቶ ነጋዴዎች እንደሚደነግጡ አውቃለሁ። እንዲህ ለመሰባሰብ እንዲህ ለማማር ከገባንበት ከበባ ሰብሮ ለመውጣት፣ በክፉ የሚያዩንን ለማንበርከክ፣ የአማራን ሕዝብ ህልውናና ጥቅም ለማስከበር፣ አልፎም ለኢትዮጵያችን መከታ ለመሆን ለመሰባሰባችን የማንንም ቡራኬ አንጠብቅም፣ አንፈልግም። ስለዚህ ታምራላችሁ። ኢንጂነር ይልቃል ጌትነትን ከማርቆሱ መድረክ በኋላ አላገኘሁትም፣ ግን ቅድም ባደረገው ውብ ንግግር ውስጥ ወደ ባህር ዳር እየመጣው መኪና ውስጥ እንዲያው ምን ልናገር ብዬ ሳስብ ትኩረት ባደርግበት ይሻላል ብዬ ያሰብኩትን ነጥብ በሙሉ አንስቶታል። ግን በእኔም ቋንቋ ትንሽ ለየት አድርጌ ለመናገር እሞክራለሁ። ላለፉት 50 ዓመታት ጸረ አማራነት ተጸንሶ፣ ጸረ አማራነት ተወልዶ አድጎ ዛሬ እስኪያረጅ ድረስ አማራ እንዲጠፋ፣ በሕይወት ቢኖር እንኳን ደህይቶ መስኪን እንዲኖር ሲፈረድ፣ የአማራ ልጆችም በቀናነት ለሚወዷት ኢትዮጵያቸው ሲሉ በተለያዩ ድርጅቶች ተሰግስገው ሀገራቸውንም መልክ ሳያስይዙ እነሱም በተለያዩ ድርጅቶች ውስጥ ጠፍተው ሰጥመው ቀርተዋል። እኛም ለአቅመ ፖለቲካ ደርሰን ጉዳያቸው እኛ ትከሻ ላይ ወድቋል። ቅድም ሲባል እንደነበረው የሌንጮ ለታን ፖለቲካ በአንቀልባ አዝላ በኖረች ሀገር ውስጥ እና በኖረ የፖለቲካ ሰማይ ስር፣ የመለስ ዜናዊን የዘረኝነት ፖለቲካ ተሸክሞ በኖረ የፖለቲካ ሰማይ ስር ትናንት አማራነት ላይ ሰይፍ ሲመዘዝ አንድ ነገር ተናግረው የማያውቁ ኃይሎች፣ በሰው ሰውኛ እንኳን ልባቸውን ለአንድ ሰከንድ ያላዋሱን ኃይሎች ዛሬ አማራው መሰባሰብ ሲጀምር ዘረኞች ይሉን ጀምረዋል። እኛ ዘረኞች አይደለንም። የዜግነት ፖለቲካንም እውነት እንነጋገር ከተባለ የእኛ ተፈጥሯዊ ስሪት ይቀርበዋል ከማንም በተሻለ። እኔ እንደሚገባኝ የ political science ሰዎች ካላችሁ ልታርሙኝ ትችላላችሁ። የዜግነት ፖለቲካ ማለት ሰውን በዜግነቱ መውደድ፣ በዜግነቱ ማክበር ወይም ሰዎች በአንድ ሀገር የፖለቲካ ስርዓት ውስጥ በዜግነታቸው ብቻ ተከብረው የሚኖሩበትን atmosphere መፍጠር ማለት ነው። አማራ ሰውን ይወዳል። ግለሰብን በሰውነቱ ያከብራል። ማንንም ያቅፋል። ቅድም ሲባል እንደነበረው ሰውን ያከብራል። ከዚህ ተፈጥሯዊ ስሪት በላይ የዜግነት ፖለቲካ ለሚባለው ፍልስፍና የቀረበ አስተሳሰብና የማህበረሰብ የስነ ልቦና እድገት ካለ እኔ ለመከራከር ዝግጁ ነኝ። ማንንም ማግለል አይደለም means። ስለዚህ ሌንጮ ለታ እና የዘመን አጋሮቹ ከነ ማርክስና ኤንግልስ ቀያይ መጻሕፍት የተረገሙ ገጾች የቃረሙትን ፎርሙላ ይዘው አማራን ጨቋኝ ብለው ራሳቸውን ተጨቋኝ አድርገው 50 ዓመት ሙሉ ሜዳውን ተራራውን ሲያርሱ ዘረኞች አልነበሩም። መለስ ዜናዊ የእሱ አይነት አናሳ ጓዶቹን ሰብስቦ በረሃ ገብቶ በኋላም ለአቅመ መንግስትነት ደርሶ ያደረገውን ሲያደርግ ዘረኝነት አልነበረም። ግን ትናንት ከሰሜን እስከ ምዕራብ፣ ከደቡብ እስከ ምስራቅ ተጉዘው ሞፈር ቀንበራቸውን ወርውረው ጥለው፣ ሊጎርሱ ያዘጋጁትን እንኳን ሳይጎርሱ አሽቀንጥረው ጥለው ለኢትዮጵያዊነት የሞቱ፣ ለኢትዮጵያዊነት በየቦታው የወደቁ የልጅ ልጆችን እኛን ዘረኞች ይሉናል። እኛ ዘረኞች አይደለን። በ1998 ዓመተ ምህረት በጣም በትንሽ ዕድሜ አንድ መድረክ ላይ እዚህ ሴራር የሚባል መስሪያ ቤት አዳራሽ ስለ አማራነት ተከራክሬያለሁ። ከዛ በኋላ ያለፈውን የፖለቲካ ህይወት የምታውቁት ነው። አማራነትን ስለማናውቀው፣ አማራነትን ስለማናከብረው አይደለም የኢትዮጵያ ስም በተጠቀሰበት ሜዳ በሙሉ እየሄድን የምንሞተው። እቺ ሀገር መልክ ኑሯት አማራው ከሌላውም ሳይበልጥ ከሌላውም ሳያንስ በእኩልነት ተከባብረን የምንኖርባት ሆና ትፈጠራለች ብለን አስበን ነው። እኛ እንክባለን፣ እነሱ ይንዳሉ። እኛ እንሰራለን፣ እነሱ ያፈርሳሉ። ዛሬ ላይ ቅድም ሲባል እንደነበረው ላለፉት 50 ዓመታት በየመድረኩ አማራዎች ሲሉን Okay ካላችሁ አማራዎች ነን ስንል ዘረኞች፣ ጠባቦች ወያኔ በቀደደው ቦይ መፍሰስ ነው ይላሉ። ወያኔ አይደለም ማርክስ በቀደደው ቦይ ላይ ፈርሰው ሰኞ ዕለት ስለ ዓለም አቀፍ የወዛደር የበላይነት ሲሰብኩ ውለው ማክሰኞ ዕለት በየጎጣቸው ተቧድነው ዘረኝነትን በዚች ሀገር ውስጥ ተቋማዊ እያደረጉት ዛሬ ስለ ብሔር ፖለቲካ አስከፊነት፣ ስለ ዜግነት ፖለቲካ አስፈላጊነት ሊሰብኩ የሚሞክሩ ሰዎች ናቸው። ብርሃኑ ነጋ ስለ ዜግነት ፖለቲካ ይሰብካል። ብርሃኑ ነጋ የኢህአፓ ታጋይ ሆኖ ሲሄድ ግን በአንድ ፍልስፍና ምን ሆነ የሄደው? አማራ ጨቁኗል፣ ሌላው ተጨቁኗል ብሎ። አንድ ድርጅት ውስጥ ነን። ብርሃኑን አውቀዋለሁ። ዶክተር ደሳለኝ ጫኔ አብሮ አደጌ ነው፣ እሱንም አውቀዋለሁ። ሁለቱን አውቃቸዋለሁ። ዶክተር ደሳለኝ ጫኔ የአብን ሊቀመንበር ነው፣ ግን ከብርሃኑ ነጋ የተሻለ ኢትዮጵያዊነት አለው። በእርግጠኝነት ነው የምነግራችሁ። ስለዚህ አስመሳዮች፣ ቅድም ብየዋለሁ። የብርሃኑ ነጋ legacy በኢትዮጵያ ፖለቲካ ውስጥ ምንድን ነው ብላችሁ ብትጠይቁኝ ፖለቲካን ሸቀጥ ማድረግ ችሏል። ፖለቲካን በገንዘብ ይሸጥልሃል። ሰዎችን ገንዘብ ሰጥቶ ሊገዛ ይሞክራል። ስለዚህ እነዚህ ሰዎች እንደ ኒያትሮን ውስጥ ተደግፈው እኛን ስለ ዜግነት ፖለቲካ የማስተማር የሞራል ልዕልና የላቸውም በፍጹም። አንድ መልእክት ላስተላልፍ፣ ሌሎችም ሊናገሩ የሚጠብቁ ወንድሞች ስላሉ፣ ያን የኢህአፓ ዘመን የክፉ ዘመን ፖለቲካ እያንዳንዱ አማራ ጎጆ ውስጥ ለመክተት የሚሰሩ ኃይሎች አሉ። ገንዘብ አላቸው። ድሮ በሁላችንም ስም የተሰበሰበ፣ አሁን ከ4 ኪሎ ጠጋ ተብሎ የሚገኝ ድጋፍም አለ። እሱን እየተጠቀሙ ላለፉት 50 ዓመታት እንድንጠፋ ከተቻለ ካልተቻለ በልመና እንድንኖር የተፈረደበት ማህበረሰብ ልጆች ስለሆኑ የኢኮኖሚ ድክመታችን፣ የኪሳችን ባዶ መሆን እንደ ትልቅ አጋጣሚ ቆጥረውት ከመካከላችን ለአንድና ሁለት ወንድሞቻችን ሳንቲም እየረጩ በወንድማማቾች መሃል መገዳደል እንዲዘራ እየሰሩ ነው ያሉት። እግዚአብሔር ይስጠውና ቅድም ይልቃል አንስቶታል። በሌላም መልክ ቢሆን በጣም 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 መጠንቀቅ አለብን። ቀይ ሽብር፣ ነጭ ሽብር ያልደረሰበት የኢትዮጵያ corner ባይኖርም አብዛኛው የሞተ የአማራ ወጣት ነው። ታውቃላችሁ። መኢሶን፣ ኢህአፓ በዘመኑ በነበሩ ድርጅቶች አባል ሆነው አመራር ሆነው በነበሩ የእርስ በርስ መጋደል ያለቁት በብዛት የአማራ ልጆች ናቸው። ኢትዮጵያዊነትን ማስተማር ከፈለገ እንዲሁ ዘወር ዘወር ማለትም እኮ ጥሩ ነው። አምቦ ኢትዮጵያ አይደለም እንዴ? ምንድን ነው የሚያመላልሳቸው? በቃ እናንተም እኔም ምርጥ ኢትዮጵያውያንን ታውቁታላችሁ ልባችሁ። እኛ ተደራጅተን በአንድ መቆምና የአማራውን ሕዝብ ህልውናና ጥቅም ማስከበር የቻልን ቅጽበት፣ እለት አይደለም ቅጽበት፣ ኢትዮጵያ እንደ ሀገር መቀጠል ትችላለች። ያለዛ አደጋ ውስጥ ነው። ስለዚህ የእኛ መደራጀት የእኛን ህልውና ከማሰንበት ባለፈ የኢትዮጵያንም ህልውና ማስቀጠል እንደሆነ ሆዳቸው እያወቀው ኢትዮጵያዊነትን ሊያስተምሩን የሚመጡ ለምንድን ነው? ለምን ጅጅጋ ሄዱ? ታውቁታላችሁ። ምክንያቱም በምዝግዝግዝታው ነው የሚያባረሯቸው። እዚህ ግን ይመለሳሉ። የእኛን ቸርነት ተጠቅመው። Anyway፣ ያን የኢህአፓ ዘመን ወይም የያ ትውልድ ዘመን ወንድም ወንድሙን ከሌላ ድርጅት ስለተሰለፈ ብቻ፣ የሌላ ድርጅት አባል ስለሆነ ብቻ የሚገልበት ዘመን መጥቶ የሚተላለቀው ተላልቆ 4 ኪሎ ሙሉ በሙሉ ጠቅልለው መግባት ይፈልጋሉ። አሁን እሱ እንዳይሆን ጥንቃቄ ማድረግ አለብን ነው። መቼም ይገባቸዋል። እዚህ ባህር ዳር ላይ የተሰራ ያለውንም ስራ ታውቁታላችሁ። አንዳንዶች አብሮ አደጎቻችን የአማራውን የህልውና ትግል ሲያንቋሽሹ መብታቸው ነው። ሊነግሩኝ ይሞክራሉ፣ ይጨቃጨቋችኋል ሁሉ። እንዳላስረዝም እንጂ አንድ አጭር ተረት ልናገር። አንድ አርሶ አደር ገበያ ውሎ ወደ ቤቱ ሲሄድ ከርቀት አብሮት ድሮ ያደገ ጓደኛውን ከብት ሲያለቅም ያየዋል። ወይም ከብት እየጠበቀ ወይም ከብት እያገደ በከተመኛ እና ሰላም ሊለው መንገድ ሰብሮ ይሄዳል። እንዲው እንዴት ነህ? ከብቱም ሰውም ደህና ነው ወይ? አረጀ እኮ አብረን አድገን አንጠያየቅም በበዓልም ወዘተ ብሎት ለአንድ ሰዓት ካወሩ በኋላ በል ደህና እደር፣ ጀንበሯም እያዘቀዘቀች ነው፣ እንግዲህ ቤቴ ልግባ በጊዜ ብሎት ትንሽ እንደሄደ ከኋላው ይጠራዋል ከብት አልቃሚ። ቆይ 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 እስኪ አንዴ ጠብቀኝ ይለዋል። ምን ፈለክ ብሎ ዘወር ሲል አምና የሞተ ግን አንተ ነህ ወንድምህ ነው ይለዋል። ምን አልህ ይላል። አምና አንተ ነህ ወንድምህ ነው የሞተ፣ ከአሁን በኋላ ከአንተ ጋር ባወራ ይዝጋኝ ብሎ ነው ጥሎት ሄደ። ስለዚህ በቀናነት መረዳት የሚፈልግን ኃይል ማስረዳት፣ ጠላቶቻችን ከስር ከስር የአማራ የህልውና ትግል ጸረ ኢትዮጵያዊ እንቅስቃሴ እንደሆነ አድርገው ስለሚሰሩ የዋሆችን ማንቃት ያስፈልጋል። ሆነ ብለው 2000 ብር እየተላከላቸው የሚጨቃጨቋችሁና ጊዜያችሁን ጉልበታችሁን የሚወስዱ ሰዎችን ግን እንደዛ ሰውዬ ከእናንተ ጋር በወሬ ይዝገኝ ብላችሁ ተዋቸው። ጊዜ መፍጀት አያስፈልግም። ስለዚህ ይሄኔ ክፉ ሽንት የሆነ እርስ በርስ የማጫረስ ፖለቲካ በንቃት ማየት አለብን። ምንም ቢሆን ወንድማማቾች ነን። ትናንትና ከትናንት በፊት ወንድሞቻችን በተለያየ የፖለቲካ ወገን ተሰልፈው እርስ በርስ ተጋድለዋል። እሱ መደገም መቻል የለበትም። በዛኛው ሞት ያለቀው የአማራው ወጣት ነው በብዛት የአንበሳውን ድርሻ የሚወስደው። አሁንም የሚያልቀው የአማራው ወጣት ነው። ይህን ነቅተን እንጠብቅ ነው የመጀመሪያው መልእክት። ሁለተኛው የዶክተር አምባቸው ጊዜ ኖሮት ቢኖር ደስ ይለኛል። እንደሚሰማው ግን አልጠራጠርምና ነገር ልናገር፣ የወንድም መልእክት ነው። ይህን የአምቻ ጋብቻ የጎጥ ስብስብ አፍርስ። ማን የማን አበ ልጅ ስለሆነ የቢሮ ኃላፊ እንደሆነ፣ ማን የማን የጎጥ የወንዝ ልጅ ስለሆነ የምናምን ቢሮ ኃላፊ እንደሆነ፣ የምናምን ወረዳ አስተዳዳሪ እንደሆነ ታውቁታላችሁ፣ አውቀዋለሁ። ይሄ አሰራር መፍረስ መቻል አለበት ነው። ባህር ዳር ከተማ ውስጥ ያለውን ስርዓት ወጣት ታውቁታላችሁ። በረንዳ ላይ ተቀምጦ ሲተክዝ ነው የሚውል 90% ወጣታችን። የ4 ሚሊዮን ብር መኪና እየነዱ እዚሁ ከተማ ውስጥ አራት የቀበሌ ቤት ያላቸው ሰዎች ደግሞ አሉ። ይህን ኢፍትሐዊነት ማስቆም ያስፈልጋል። ያክስቱን ልጅ ሲሾም እያየኸው፣ ያጎቱን ልጅ ሲያንቆለጳጵስ እያየኸው መሪ ነው ብለህ ልትከተለው አትችልም። ቅድም ያልሁትን ነገር አምባቸው ያደረገ ቀን እኔ አብሬው እሞታለሁ በግሌ በግሌ። ስለዚህ የአምቻ ጋብቻ የጥቅም ኔትወርክ ይፍረስ እዚህ ክልል ላይ። ያኔ ህዝብና መሪ መገናኘት ይችላል። ሌሎች የሚጎሉን ነገሮች ስለሌሉ አይደለም እነዚህን አንስቼ የምነግራችሁ። የማይጎለን ነገር የለም። የሚጎለንን ነገር በጋራ ህዝብም መንግስትም ሆነን አንድ ሆነን መቅረፍ ካለብን የግድ ስለሚያስፈልግ ማስወገድ ማለት ነው። ቅድም ያልኩትን ነገር የሚጥሙ የሚታዩ እርምጃዎች ሲወሰዱ ማየት እፈልጋለሁ በግሌ ለማለት ነው። ለዶክተር አብይም አንድ መልእክት አለኝ። ወይ አሁን እሱ የጽዳት ዘመቻ ላይ ስለሆነ busy ነው፣ አይሰማኝም። ሌላ ሰው ያደርሳል። እንዲያው እስኪ በካሴ ሞት አሁን ዳውድ ኢብሳና ሌንጮ ለታን ኢልሌ ሆቴል አስቀምጦ እየቀለቡ ቆሻሻ ፖለቲካ በዚህ ሀገር ላይ እንዲዘራ እያደረጉ ዝም ብሎ ማየት ነው ኃጢአት ወይስ እንዲያው በር ላይ የሆነች ቆሻሻ መወርወር? Anyway፣ ወይ አመራርህ መንግስት ይምሰል፣ ካለዛ ተውት። የምትችሉ ከሆነ አንተም ቡድንህም መንግስት ምሰሉ፣ አንተም መሪ ለመምሰል ሞክር ነው የምለው። አመሰግናለሁ።
እንዲህ ተሰባስበን አማራነትን በመነጋገር በመቻላችን በጣም ደስ የሚል ነገር ነው። እግዚአብሔር የተመሰገነ ለዚህ ላበቃን። አማራ ሲደራጅ እንደ ሌሎቹ ሀገር ለማፍረስ፣ ሀገር ለመገንጠል ወይም ሌላን ሕዝብ ለመበደል፣ ለመጉዳት አይደለም። የአማራ ሕዝብ አቃፊ ነው። የአማራ ሕዝብ አሸባሪ አይደለም። የአማራ ሕዝብ እኛ ባለፈው 2-3 ዓመት በነበሩት፣ ከ2-3 ዓመት በፊት በነበረው በህወሓት ስርዓት ጎንደር ላይ የነበረውን ሁላችንም እናውቃለን። 2005 ሐምሌ 5፣ 2008 ሐምሌ 5 ኮሎኔል ደመቀ ባቀጣጠለው ትግል የአማራ ህዝብ እንዲደራጅ፣ የአማራ ህዝብ እንዲታገል፣ ህልውናው እንዲያስጠብቅ፣ በተለያዩ ሰባሰብ የሄዱ ወሰኖችን ለማስመለስ እና ራሳችን ከጥቃት ለመከላከል እንጂ ሀገር ለማፍረስ፣ ሀገር ለመበታተን፣ ለመገንጠል አልተጀመረም ትግሉ። ትግሉ የተጀመረው ልክ እንዳልኩትኝ ለህልውናችን ለማስጠበቅ ነው። እኛ ጎንደር ላይ በነበረው ሰልፍ 2008 ሐምሌ 24 የኦሮሞ ደም ደማችን ነው ብለን ነበር። ሁሉም ያውቀዋል እንግዲህ። ያኔ አማራ እየተደራጀ የነበረበት የመጀመሪያው ቅጽበት ነበር። ግን አማራ ያኔ ሲደራጅ አሁንም ለመገንጠል፣ ሀገር ለማፍረስ፣ ታሪክ ለማጥፋት አይደለም። እንዳልኩት የኦሮሞ ደም ደማችን ነው፣ በቀለ ገርባ ይፈታ የሚል መፈክር ይዘን ወጥተን ነበር። በተመሳሳይ ደግሞ ነሐሴ 1 2008 ባህር ዳር ላይ በነበረው እነ አበበ ነፍሳቸውን ይማራቸውና ወልቃይት ብረሳሽ ቀኝ ትርሳኝ ሲሉ ወሰናችን ደንበራችን ለማስጠበቅ እንጂ፣ ለማስከበር እንጂ ሀገር ለማፍረስ፣ ታሪክ ለማፍረስ ወይም ማንኛውንም ኢትዮጵያዊ ለመበደል፣ ለማፈናቀል እንዳልሆነ ዓላማችን ይታወቅ ነበር። ሆኖም ግን የመገንጠል፣ ሀገር የማፍረስ፣ ታሪክ የመስረቅ ባህላቸውና ወጋቸው የሆኑ ሌሎች ሰዎች የአማራ መደራጀት አይፈልጉም። የአማራ መደራጀት ስጋት ይሆንባቸዋል። ምክንያቱም የራሳቸውን ችግር ስለሚያውቁት የነሱ ዓላማ የነሱ ስራና ጉዳያቸው ሀገር ማፍረስና መገንጠል ስለሆነ፣ ስለዚህ ሁሉም ሰው እንደራሱ የሚመስላቸው ዜጎች የአማራ መደራጀት ስጋት ይመስላቸዋል። ቢገባቸው ግን አማራ አቃፊ፣ አማራ ታሪክ ጠባቂ፣ ኢትዮጵያ እንደ ኢትዮጵያ ያቆማት አያቶችን ታሪክ ደጋሚ ህዝቦች ነን እኛ። ስለዚህ ያማለሂ አንድ ቀን ይገባቸዋል የሚል ተስፋ ነው በውስጥ ያለ። አማራነት አቃፊነታችን እናሳያቸዋለን። አማራ እንደ አማራነታችን ተደራጅተን የህልውና ጥያቄያችን ማስመለስ፣ ወንድሞቻችን ያጣንበት የገበርንበት እነ ዋዋ፣ እነ ሞሀቤ፣ እነ በለጠ፣ እነ ሞሀቤ በለጠ እና ሌሎችንም እነ ቃቋወቀ እና አበበ ወልቃይት ብረሳሽ ቀኝ ትርሳኝ ብሎ ባንዲራውን አስሮ የሞተው ባጭሩ የቀረው ወንድማችን፣ እንዲሁም ከአበበ ጋር የተሰዉት ነሐሴ 1 2008 የተሰዉት ወንድሞቻችን ዓላማ አንግበን ተደራጅተን የእነሱን ዓላማ አስፈጽመን እኛም ህልውናችንን የማስጠበቅ ግዴታ አለብን። አሁንም የአማራ ህዝብ አሸባሪ አይደለም። የአማራ ህዝብ አቃፊ፣ ታሪኩን፣ ባህሉን፣ ወጉን የአስከባሪ እና ኢትዮጵያዊነታችን በውስጣችን በልባችን ያዘልና በተግባርም የምናሳይ፣ እንዲሁም በተግባር ለማሳየታችን ምስክሩም በአብይ ዘመነ መንግስት በአብይ ምርጫ ኢትዮጵያዊነት በሚል መርህ ባህር ዳር ላይ የተደረገው ሰላማዊ ሰልፍ የመደመር ቀን ሁሉም ኢትዮጵያዊ የአማራ ህዝብ ኢትዮጵያዊነቱ በውስጡና በተግባር የሚያሳይ መሆኑን መገንዘብ ይቻል ነበር። አሁንም ቢሆን ያን ኢትዮጵያዊነት አማራን ኢትዮጵያዊነታችንም የምናሳይበት በተግባር ስለሆነ መፎከር አያስፈልግም። በተግባር ማሳየት አለብን እላለሁ። ስለተሰባሰብን እንዲህ ስለ ራሳችን ስለ ህልውናችን መወያየት ስላበቃችን ለዚች ቀን እግዚአብሔር የተመሰገነ ይሁን። ስላየኋችሁ ደስ ብሎኛል። አመሰግናለሁ።
አስራት ቴሌቪዥን በመካከላችን ፕሮግራም በመስራት ላይ ይገኛል። ስለዚህ መልእክታቸው አስራት ቴሌቪዥንን ይደግፉ፣ መረጃ ያቀብሉን፣ ያስተዋውቅን ይላሉ። አስራት ሚዲያ frequency ው 11097፣ symbol rate ኡ 27500፣ polarization horizontal አድርገን አስራት ቴሌቪዥንን ማየት እና መከታተል እንችላለን ይሉናል። እናመሰግናለን።
በየአቅጣጫው አማራን መሰረት ያደረጉ የጥቃት ትንኮሳዎችን ዋጋ እየከፈልንም ቢሆን ከመጥፋት እየተረፍን እንገኛለን። አሁንም አደረጃጀቶቻችንን ማጠናከር፣ ማስፋትና ማስታጠቅ አስፈላጊ መሆኑን አበክረን እናምናለን። ስለዚህም የአማራ ወጣቶች ማህበር እንደተመሰረተው ሁሉ ማንኛውም የአማራ ሕዝብ ተወላጅ መሳተፍ ያለበት በሚችለው አደረጃጀት ሁሉ መሳተፍ እንዳለበት እናምናለን። የሴቶች አደረጃጀት፣ የምሁራን አደረጃጀት፣ ሌላውም መቀጠል ያለበትና መስፋት መጠንከር ያለበት ግዴታም መሆኑን አበክረን እያንዳንዳችን ልናውቅ ይገባናል። ለምሁራኖቻችን በዚሁ ጥሪ ማስተላለፍ ፈልጋለሁ። ይህ የምታዩት ወጣት ምሁራንም ወጣት ምሁራንም የሚጨምር በተለይ ደግሞ አንጋፋ ምሁራኖቻችን የአማራ ምሁራን እየታገልን ያለነው የህልውና የፍትህና የእኩልነት ትግል እስከመሆኑ ድረስ ፊት ለፊት ወጣችሁ ከመብሰልሰል በመውጣት ፊት ለፊት ወጣችሁ ትግላችንን ልታግዙ ይገባል።
የአማራ ሕዝብ እንደ ሌሎች ካርታ ስሎ አይደለም እየታገለ ያለው። የአማራ ሕዝብ የህልውና ትግል ነው እያደረገ ያለው። ስለሆነም ምሁራን ወንድም እህቶቻችን ከፊት ቀድማችሁ ልትመሩ፣ ልታስታጥቁ፣ ልታሰለጥኑ፣ መንገድ ልታሳዩ ይገባል። ትግላችን የትኛውም ትግል የሚታገል አካል በጥበብ በማስተዋል መሆን መቻል አለበት። ሁሉንም ነገር ፊት ለፊት እያሳየን ካልታገልን የማይዋጥልን ያለን የሚመስልበት ዘመን ላይ እንገኛለን። ነገር ግን ራሳችንን በራሳችን የምናጠፋ ይመስላል ትግላችን ላይ። ስለሆነም ትግላችን ወደ ውስጥ የማይታይ እስከሚሆን ድረስ መሆን መቻል አለበት። ይህን ትግል አማራ ብቻ ሳይሆን አማራ ያልሆነም ሁሉ የሚደግፈው መሆንም ሊሰመርበት ይገባል። መንግስት፣ አገሪቱን እያስተዳደረ የሚገኘው መንግስት የአንዱን ህዝብ ትግል የሚደግፍ፣ ከዛም አልፎ ከፊት ሆኖ የሚመራ፣ የሌላውን ህዝብ ትግል ደግሞ የሚነቅፍ፣ ከዛም አልፎ ታጋዮቹን የሚያሳድድና የሚያስር የሚገድል ከሆነ መንግስት ሳይሆን ሽፍታ ሆኖ ይቀጥላል ማለት ነው። በመሆኑም ከዚህ በፊት እዚሁ ምክር ቤት ላይ አማራ አማራ አትበሉ ያሉት የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጅማ በኦህዴድ 9ኛ ይመስለኛል ድርጅታዊ ጉባኤ ላይ ቶኩማ ኦሮሞ ብለው ሲናገሩ እኔ አንብቻለሁ። አማራ አማራ አትበሉ ያሉ አማራን ለአንድ ኦሮሞ መታገል አማራን ለማጥፋት ከመቆም የሚለይ ነገር የለውም። በመሆኑ የተከበሩ ጠቅላይ ሚኒስትር ከአንድ ተራ ቄሮነት የወጣ ጠቅላይ ሚኒስትርነትን ለሁሉም የኢትዮጵያ ሕዝብ እንዲያሳዩ አደራ እላለሁ። ከዚህም በመቀጠል የአማራ ክልል መንግስት የአማራን ሕዝብ የመጠበቅ ግዴታ አለበት። ይህንን ግዴታውን ሳይወጣ ቀርቶ በሌሎች የተሸፈነ ጭራሽ የክልሉን የጸጥታ ኃይልም ስም በማጥፋት ማጥፋት ሲካሄድ አብሮ ግንባር ፈጥሮ አገር እናስተዳድራለን እያሉ መሄድ የተሸናፊነት ምልክት ነው። በመሆኑም የአማራን ሕዝብ ትግል በትክክል ተገንዝቦ በፌዴራል ደረጃ ተጽዕኖ ማሳደር መቻል ይኖርበታል። አብን በየትኛውም የአማራነት አደረጃጀት ላይ ያለውን በአማራነት ጉዞ ውስጥ ከየትኛውም የአማራነት አደረጃጀት ጋር አብሮ ከፊት ሆኖ ማታገል እንደሚችል በዚሁ ቃል መግባት እንወዳለን። የተከበራችሁ የአማራ ልጆች፣ ወጣቶች፣ ምሁራን፣ ሴቶችም ወንዶችም ትግላችን የአባቶቻችን ልጆች ነን ስንል ስንታገል እንደ አባቶቻችን መሆን መቻል አለበት። ጥበብ የበዛበት ትግል ልናደርግ ይገባናል። አባታችን እምዬ ዳግማዊ ምኒልክን ለመጥቀስ ብሞክር ከጣሊያን ጋር በአድዋ ላይ ለሚያደርጉት ጦርነት ከጣሊያን ከራሷ ጥይት ገዝተው ነበር። ይህ ጥይት ተጓጉዞ መጥቶ እስከሚደርስ ድረስ ከሌሎች ሀገራትም ገዝተዋል። በእርግጥ ከጣሊያን የተገዛው ጥይት ጣሊያን በተለያየ መንገድ አዘግይታው ስለነበረ አገር ውስጥ እስከሚገባ ድረስ በተለያየ ምክንያት እሽም እያሉ እየተለማመጡ ጦርነቱ እንዳይነሳ አድርገው ነበር። በመጨረሻም ከጣሊያን በተገዛ ጥይት ጣሊያንን ማሸነፍ ችለዋል። በመሆኑም የአባቶቻችን ልጆች ከሆን እንደ አባቶቻችን በጥበብ መታገል ይገባናል። ምናልባት ዛሬ የባህር ዳር አደረጃጀት የአብን የባህር ዳር አደረጃጀት በባህር ዳር ሆስፒታል እና በአማራ ክልል ባሉ ሆስፒታሎች የደም እጥረት ያጋጠመ መሆኑን በመገንዘብ የደም ልገሳ ፕሮግራም አዘጋጅቷል። የምትችሉ ወንድሞችና እህቶች ሁሉ በዛ መሳተፍ እንድትችሉ ጥሪውን እናስተላልፋለን።
ይህ ሲሆንና እያንዳንዳችን ከማህበርነት፣ ከድርጅትነት፣ ከፓርቲነት ያለፈ የአማራነት አስተዋጽኦ ማበርከት ስንጀምር አማራ በእውነቱም ያኔ ታሪኩን ያድሳል። ኢትዮጵያንም ቢሆን ስለ ኢትዮጵያ ስናወራ ከሌሎች ወንድም ህዝቦች ጋር በመከባበር ላይ የተመሰረተ ኢትዮጵያዊነት እንጂ በስጋት ወይም ደግሞ በታላላቆቻቸው የፍርሃት ስብከት ውስጥ የገባው ወጣቱ ትውልድ ከዛ በመላቀቅ አብሮ መሰለፍ እና መታገል እንዲችል በዚሁ ጥሪ እያስተላለፍኩ፣ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። አመሰግናለሁ።
እናመሰግናለን።
አንተዬ ኧረ ተው፣ ኧረ ተው፣ ተውማ፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው፣ ተውማ አንተዬ፣ ተውማ ተው ተው። አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ፣ አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ቀን መጣና ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው። ሐሰት ነው እውነት ነው? እውነት ነው። እውነት ነው። እንግዲያማ ልድገመው፣ እንግዲያማ ልድገመው። ኧረ ተው፣ ከየት መጣ ብለው ሲጠይቁኝ ያኔ፣ ከየት መጣ ብለው ሲጠይቁኝ ያኔ ጎንደር ሸዋ ወሎ እያልኩኝ ጎጃም፣ ጎንደር ሸዋ ወሎ እያልኩኝ ጎጃም መከፋፈላቸው መች ገባኝና እኔ ስታሰር ስገደል ስዘረፍ ስኖር በወያኔ ባለማለት ነው አማራ ነኝ እኔ።
በመጀመሪያ ምስጋናዬ ይህን ፕሮግራም ላዘጋጃችሁ የአማራ ወጣቶች ማህበር ትልቅ ምስጋና አቀርባለሁ። ይህንን ፕሮግራም ለመሳተፍ ከተለያዩ ቦታዎች ላይ የተገኛችሁ እንግዶቻችንም እጅግ በጣም እናመሰግናለን። እንግዲህ ብዙ ነገር ተብሏል። በምሁራን ጥናታዊ ጽሑፍም ቀርቧል። አማራነት በጽኑ አለት ላይ እንገንባ ነው የሚለው። ይሄ ከዚህ ከሳይንሳዊ ትንታኔው ከክብር እንግዶች ከእንቁ የአማራ ልጆች አንደበት የተሰጠንን የቤት ስራ ወደ መሬት ማውረድ ደግሞ የእኛ ተግባር ይሆናል ማለት ነው። ስለዚህ የመጀመሪያውና ትልቁ ነገር ከፊታችንም ከኋላችንም ጭንቅላታችን ላይም አማራ ነኝ የሚል ነገር ያስፈልጋል። አማራ ነኝ። እሱን እንድፈረው፣ እሱን እንድፈረው። አደለንም ብንልም የመጣው መዓት አያተርፈንም። ስለዚህ የእውነት ኢትዮጵያን የሚወድ ፓርቲም ግለሰብም ካለ ዛሬ የአማራ ልጆች ናቸው ጥናታዊ ጽሑፍ እያቀረቡ ያሉት። የእኛ መደራጀት ዋስትና እንደሚሰጣቸው አሁን ትንሽ ፍንጭ እያዩ ነው። ነገ፣ የዛሬ ወር፣ የዛሬ 2 ወር እዚህ መድረክ ላይ ጥናታዊ ጽሑፍ የሚያቀርቡት የወላይታ ልጆች፣ ሌሎችም ብሔሮች ሊሆኑ ይችላሉ፣ ይሆናሉ በእርግጠኝነትም። Because አማራ የሚደራጀው ኢትዮጵያን ለመታደግ ነውና። ስለዚህ የመጀመሪያውና መድፈር ያለብን ነገር ቢኖር አማራ ነኝ የሚለው ነው። አማራ ነኝ። እና እንግዲህ ብዙ ነገር ተብሏል። እኔ ብዙ ዛሬ ላይ የማስተላልፈው የለም። ሰሞኑን ያው አጀንዳም ይሁን የመሰለኝ ነገርም ይሁን ብቻ ብዙዎች ላይ ጫጫታ የፈጠረ ነገር ከሁላችን ኪስ ተዋጥቶ ባቋቋምነው አስራት ሚዲያ የተወሰነ ነገር ብያለሁ። እሱን እናጣጥመው። እዚህ ጋር መናገር የምፈልገው እና ሁላችሁም፣ ሁሉም በዚህ በቴሌቪዥን መስኮት የሚከታተል የአማራ ሕዝብ እና ወጣቱ አሁን ላይ ያለብን ፈተና የቤት ስራ እንዲህ በተናጥል የምንሄደውና የምንፈታው አይደለም። ስለዚህ መደራጀት አለብን፣ መግባባት አለብን፣ መነጋገር አለብን እና ሰላምም ለዚያ ስራችን ሰላምም መኖር አለበት። በተለያየ ቦታ ላይ አንድ ጥይት ሁለት ጥይት እያጮሁ ሰላም የለም ለማስባል ባለሀብቶቻችን የተሻለ የተሻለ የሚባል የ working environment እዚህ አካባቢ ላይ ስለተፈጠረ እየመጡ ነው። ያላነሳነው አጀንዳ አለ፣ ግን ደግሞ ነገ የምናነሳው ማለት ነው። የስራ እድል ፈጠራ፣ የስራ እድል ፈጠራ ነገ የምናነሳው ነው። ዛሬ ከዚያ በፊት ህልውናችን ስለቀደመ ጥይት ያለውንም በዚያ መልኩ በወረቀት ላይ መማር ያለበት እንደዚህ በአዳራሽ መነጋገር ያለበት እንደዚህ እየተሰባሰብን እየተነጋገርን ነው። የስራ እድል ፈጠራው ደግሞ አጀንዳ ሆኖ ነገ ቁጭ ይላል፣ ይመጣል፣ እናመጣዋለን። ስለዚህ ለዚያ መንደርደሪያ የሚሆነው ግብዓት የሚሆነው ባለሀብቶቻችን ወደ ክልሉ ሲመጡ ነው። የአማራ ባለሀብቶች ሊሆኑ ይችላሉ፣ ሌላም። ስለዚህ አደራ የምለው እስካሁን የተፈተንነው የለም። እንደኔ እንደ አማራ ሕዝብ ጥንካሬ በየቦታው የምትነሳው እቺ ብልጭ ድርግም የምትል አለመረጋጋት ያን ያህል ፈተና ውስጥ የሚከተንና የሚያርበደብደን አይደለም። እንደውም የምንጠነክርበት ነው የሚሆነው። ስለዚህ ከሌላ አካባቢ ላይ በዚህም ቀንተው ሰርጎ ገብ እያስገቡ በየቦታው ሰላማችን ለመንሳት የሚፈልጉትን ወጣቱ በንቃት መከታተል አለበት። ባለሀብቶቻችን አሁንም ጥያቄ እያቀረቡ ነው። የመሬት ጥያቄ፣ ብድር፣ ሌሎች መንግስት አንዳንድ ነገሮች እዚህ አካባቢ ላይ facility እንዲያሟላ ያው ጥያቄያችን ነው። የእነሱ ጥያቄም የእኛም ጥያቄ ነው። በተጨማሪ ግን ሰላሙን ግን ከጸጥታ ኃይል በላይ መጠበቅ ያለብን እኛ ነን። እንደምታዩት አሁን assignment ኡ እየተመራ ያለው የመንግስት ቅርጽ በያዘ ነው አካል ነው። የአማራ ህዝብ አምጦ የወለዳቸው፣ ለአማራነታቸው ዋጋ የከፈሉ፣ ለኢትዮጵያ ህዝብም የትግል ምዕራፍ ያሳዩ እነ ጀነራል አሳምነው ጽጌ የሚመሩት የአማራ ክልል የጸጥታ ተቋም አጣዬ ላይ አማራን ገደለ እያሉን ነው። እንግዲህ ጀነራልነት የፖለቲካ ሹመት ስለሆነ በዚህ አጋጣሚም በቴሌቪዥን የሚከታተሉ የመንግስት ባለስልጣናትም እና እዚህ አካባቢ ላይ ኃላፊነት ያለበት የአዴፓ አመራርም መከራከር ያለበት፣ የፖለቲካ ስልጣን ይዞ የፓርቲ ፍላጎትን ለማሟላት የሚንቀሳቀስ የመከላከያ አመራር ካለ ከዚህ በኋላ አንቀበልም። በድፍረት የምናገረው ሰሞኑን ራሳቸው በፈጠሩት በገንዘብ የቻሉትን ከኪሳቸው ያልቻሉትን ባንክ እንዲዘርፍ አመቻችተው መሳሪያ ዘርፎ በራሳቸው መኪናና አምቡላንስ መጥቶ የተዋጋን አካል እንደማውገዝ አጋጣሚውን ካገኘው ቦታውን ካገኘው ተብሎ በጀነራል ጌታቸው ጉዲና የተሰጠውን መግለጫ መንግስት አስቸኳይ የሆነ መግለጫ ድጋሚ መግለጫ ማውጣትና በሰውየው ላይም እርምጃ እንዲወስድ እንጠይቃለን። እንደሚታወቀው የጸጥታ ተቋሙ ከምንም በላይ ለአማራ ሕዝብ እና አማራ ክልል ውስጥ ላለ ሌላም ማህበረሰብ ቢሆን ጥብቅና የቆመ ነው። ለዚህ ደግሞ እኔም ይሄ ወጣትም ድጋፍ ይሰጣል እንጂ ይሄ ተቋም እንዲፈርስ እና በዚህ ተቋም ላይ እምነታቸው የተሸረሸረ የብአዴን አመራርን የኦህዴድ ተላላኪ ለማድረግ አቅም እንዳያገኙ ለማድረግ የሚሰራውን ይሄ የተረኝነት ስሜት እውነት ለመናገር እኔ አልደግፈውም። ስለዚህ ድራማዎች ቅድም አንድ አስተያየት ሲሰጥ ሰምቻለሁ። አንድ ሲነገር ወይ አንድ ጥቃት ሲፈጸም አምስት እና ስድስት ahead መሄድ ይኖርብናል ብዬ አስባለሁ። ያ የሚሆነው ስንደራጅ ነው። ያ የሚሆነው ስንደራጅ ነው። ቅድም የአብን የስራ አስፈጻሚ ሲናገሩ ትጥቅ እያስታጠቅን ነው፣ የሀሳብ ትጥቅ ማለት ነው። የሀሳብ ትጥቅ እያስታጠቅን ነው ብለዋል።
እነሱ እያስተማሩ ነው። የሰላማዊ ትግልን አማራጭ አድርገው ተመዝግበው እየሄዱ ስለሆነ የሀሳብ ትጥቅ እያስታጠቁ ነው። ጥሩ ነው። አዴፓ ውስጥ ያሉ ተጽዕኖ ፈጣሪዎችን እና አዴፓን ደግሞ አማራ ለማድረግ የሚታገሉ የአማራ የቁርጥ ቀን ልጆችም አሁን እየገቡ ስለሆነ ወጣቶች እነሱንም እንደግፋለን። በአይናቸው እንዲመጡ አንፈልግም። ሌላው እዚህ መድረክ ላይ ሌላም ቦታ ላይ ያነሳሁት ጥያቄ ቢኖር ይህ ህዝብ ለረጅም ጊዜ ራስ የመከላከል መብቱ ተነፍጎ ቆይቷል። አሁን በቅርቡም ለ15 ቀን ለ20 ቀን የተሰጠችው የመሳሪያ ማስመዝገብ ፍቃድ በቂ አይደለም። ቢቻል መንግስት እንዲያስታጥቅ እና ይህ ህዝብ ራሱን እንዲከላከል፣ ካልሆነ ግን ራሳችን መሬትና በሬ እየሸጥን የምንገዛውን መሳሪያ መንግስት እውቅና ሰጥቶ ወደፊትም የዚህ የመሳሪያ ማስመዝገብ ፕሮግራም እንዲደረግ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ከዚሁ ጋር ሁሌ የምናገረው የመሳሪያ አያያዝ ነው። አያያዝ አሁን የታጠቅነው መሳሪያ ምንም አይደለም። ምንም ማለት ዝም ብሎ ጣራ ላይ በሳር ተሸፍኖ ከሚቀመጥ ወይም መደብ ተሰርቶበት ከሚቀመጥ ዝም ብሎ በእጁ ያንጠልጥለው ካልሆነ ያን ያህል ስራ የሚሰራ አይደለም። ስለዚህ ቢችሉ መቀየር ቢቀያየሩልን ለአርሶ አደሮቻችን፣ ካልቻሉ ግን አሁንም ቢሆን በጥረታችን እና ባለሀብቱም እዚህ አካባቢ ላይ ቢንቀሳቀሱ እና የተሻለ ራሳችን የምንከላከልበት፣ ሀገር የምንጠብቅበት፣ ለኢትዮጵያ ሕዝብ አደጋም ፈጥነን የምንደርስበት ሁኔታ ቢመቻች መልካም ነው። ሌላው አስራት ቴሌቪዥን እና ሌላም አሁን እየተቋቋመ ያለ ቴሌቪዥን አለ። መርዳት ይኖርብናል። ቴሌቪዥን ትልቅ አቅም ይፈጥራል። ስለዚህም ከምናገኛት ነገር እየቀነስን የባንክ አካውንቱ ይታወቃል። በዚያ ደረጃ እንግዲህ እንደራጅ ሲባል ሁሉም ሁለንተናዊ ሲሆን ነው እንጂ አንድ ክላሽ ያውም 30 ጥይት ያልሞላ ካዝና ይዘን ብንዞር ያን ያህል ዋጋም ላናመጣ እንችላለን። እና ሁሉን አቀፍ ትግል ነው እያደረግን ያለ ነው። እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ። ለእንግዶችም እንግዲህ ውይይቷ ባህር ዳር ላይ ተገኝታችኋል እና ከዚህ ከፕሮግራሙ ውጭም የተጓዳኝ እና የምክር የትምህርት ስራዎችን ከወጣቱ ጋር እንደምታደርጉ ተስፋ አደርጋለሁ። አመሰግናለሁ። ደህና ዋሉ።
አብን የታተም እንደ አንበሳ የተቀባበል አማራ ነን ጠንኩት ላላህ ነገስ በኔ
እናመሰግናለን። እጅግ አድርገን እናመሰግናለን።
እጅግ አድርገን እናመሰግናለን። በቅርቡ እየተሰራ ያለ ክሊፕ አለ። በእሱ